ውድ አድማጭ ተመልካቾቻችን፣ እንኳን ወደዚህ ተወዳጅና ተናፋቂ የዩቲዩብ ቻናላችን በሰላም መጡ እያልን፣ እርሱም የዩቲዩብ ቻናላችንን ተቀዳሚ ምርጫው በማድረግና ቤተሰብ በመሆኑ ከልብ እያመሰገንን፣ የዩቲዩብ ቻናላችንን like፣ share፣ subscribe ማድረጉ እንዳይዘነጉ እያስታወስን ከኛ ጋር ስለሚኖሩት መልካም ቆይታ ከልብ እናመሰግናለን። መልካም ቆይታ ከእንጦጦ ሚዲያ ጋር።
ይህንን የዛሬ የመረጥነውን ርዕስ የጀመርንበት በሀገራችን ላይ እንግዲህ በከፍተኛ ሁኔታ በአሁኑ ሰዓት ላይ በጣም አስፈላጊ ሆኖ ስላገኘ ነው እና ሁላችንንም ይመለከተናል ብለን ስላሰብን የዚህን ርዕስ መርጠናል። የዛሬው ስልጠና የማህፀን በር ቅድመ ካንሰር ምርመራና ሕክምና በሚል ርዕስ ለማስኬድ እንሞክራለን። ስለሱ የተወሰነ መግቢያ ልበልና ወደ ፕሮግራማችን እንሄዳለን። የስልጠናውን አጠቃላይ ዓላማ ስናስብ በህብረተሰብ ውስጥ ያሉ ሴቶች የማህፀን በር ቅድመ ካንሰር ምርመራና ሕክምና አገልግሎት እንዲያገኙ ድጋፍ ለማድረግ የሚያስችላቸውን እውቀትና ልምድ እንዲያገኙ ማስቻል ነው ዋናው የዚህ training ዓላማ። ዝርዝር ሁኔታዎችን ስናያቸው ደግሞ ከዓላማ ውስጥ ስለ ማህፀን በር ካንሰር መሰረታዊ ነገሮች እንዲሁም ደግሞ የማህፀን በር ካንሰር መከላከል ላይ ጠቃሚ መረጃዎችን መስጠትና የተሳሳቱ መረጃዎችን ማስተካከል ነው። እንዲሁም የማህፀን በር ካንሰር መከላከል ዋና ዋና መረጃዎች ላይ ግንዛቤ ማስጨበጥ፣ በስተመጨረሻም የማህፀን በር ቅድመ ካንሰር ምርመራና ሕክምና አገልግሎት ላይ የወንዶች ተሳትፎ ማረጋገጥ በሚል ነው። ዝርዝር ርዕሳችንን ስናየው ደግሞ በአጠቃላይ ስለ ስልጠናው መግቢያ ይደረጋል። ስለ ማህፀን በር ካንሰር መሰረታዊ ነጥቦች እናነሳለን። ምርመራና ሕክምና ውስጥ ምን ይመስላል? ምን አይነት ምርመራዎች ናቸው ያሉት? ሕክምናዎች ውስጥ ምን ይመስላሉ? እንዴት ይመረምራሉ? የት ይገኛሉ? የሚለውን መረጃ በዛሬው cover የሚደረግ ይሆናል። እንዲሁም ደግሞ ወንዶች በማህፀን በር ካንሰር መከላከል አገልግሎት ላይ እንዴት መሳተፍ ይችላሉ የሚለውን cover እናደርጋለን። ስልጠናው እንግዲህ የሚወስደው ጊዜ የ2 ቀን ስልጠና ነው። አንደኛውን ዛሬ እንጀምራለን። የሚቀጥለውን አንዱን ክፍል ደግሞ የሚቀጥለው ሳምንት ለመስጠት እንሞክራለን። በዚህ መሰረት በስተመጨረሻ አድማጮች ጥያቄያቸውን በማቅረብ የሚሳተፉት ስልጠና ይሆናል ማለት ነው። ይህን ስልጠና ወደ ዋናው ወይም ደግሞ ስለ ማህፀን በር ካንሰር መሰረታዊ ነገሮች ከመሄዳችን በፊት አንድ ነገር ማለት ፈለግኩኝና ካንሰር ደረጃ ላይ ደርሶ አንድ ነገር ላይ ሲከብድ ሁሉም በጣም የሚከብዱ ነገሮች አሉ ብለን እናስባለን እና ከዛ በፊት ግን በአጠቃላይ ስለ ካንሰር ምን አይል ነገር አለ ሊመልሱልን የሚችሉ የ knowledge assessment test ወይንም ደግሞ pre-test ብለን የምንለውን የተወሰነች ጥያቄ አዘጋጅተናል እና ያችን ጥያቄ ከመለሳችሁልን በኋላ አዲካንም አንተንም ይጨምራል ሁሉም ሰው በ comment ይሰጡናል ማለት ነው። ስለዚህ እነዚህ ጥያቄዎች እኛን ይመለከቱናል ብለን ያነሳናቸው ጥያቄዎች ናቸው። ጥያቄውን በምትመልሱልን ሰዓት ሁለት መልስ ነው የሚኖረው። አንድ no ነው፣ ሁለተኛው yes ነው እና yes no እያላችሁ ትመልሳላችሁ ማለት ነው። ግልጽ ነው አይደለ? ጥያቄ እስቲ ግልጽ ከሆነ ግልጽ ነው በሉኝ ከታች እንድቀጥል ማለት ነው ለሰዓት ቁጠባ።
እስቲ አንዴ ይደገም።
እኔ ማነብላችሁን ጥያቄዎቹን ሳነብ መልሳችሁ አዎ ከሆነ yes ትላላችሁ፣ መልሳችሁ አይ ከሆነ no ትላላችሁ። ለመጻፍ yes no yes no እያላችሁ ትመልሱልናላችሁ። የመጀመሪያው ጥያቄ፣ ጥያቄ 1፣ ካንሰር ተላላፊ በሽታ ነው ወይ? Yes no ነው የሚሆነው። መልሳችሁ ከሁለት አንዱ ይሆናል ማለት ነው። ያው ጥያቄውን መልሱን እናንተ መያዝ ስላለባችሁ ሁለተኛውን ጥያቄ ቀጥላለሁኝ እኔ። ካንሰርን መከላከል እንችላለን ወይ የሚለው ሁለተኛው ጥያቄ ነው። ሶስተኛው ጥያቄ ካንሰር ቅድመ ምርመራ አለው ወይ? አራተኛ ጥያቄ ካንሰር ሕክምና አለው?
አምስተኛውና መሰረታዊ ጥያቄ ደግሞ የካንሰር ምርመራ አድርገን እናውቃለን ወይ? ሁላችንንም፣ ሴቶችንም ወንዶችንም፣ የየትኛውንም አይነት ካንሰር ማለት ነው። ስድስተኛ፣ ራሳችን ወይንም ደግሞ የቅርብ የምናውቀው ሰው ወይንም ቤተሰቦቻችን ውስጥ የካንሰር ህመም የታመመ ሰው ነበር? እሺ፣ ጥያቄዎቼን ጨርሻለሁኝ። ወደ ዋናው ርዕሳችን ወደ ስለ ማህፀን በር ካንሰር መሰረታዊ ነገሮች ከመሄዳችን በፊት እንደው ስለ አጠቃላይ ስለ ካንሰር አንዳንድ መረጃዎች የሚሰጠን አንድ እንግዳ መሀላችን ጋብዘናል። ይህ እንግዳ የሐዋሳ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የካንሰር ማዕከል አስተባባሪ የሆኑት እንግዳ ራሳቸውን አስተዋውቀው እንግዲህ ማብራሪያውን ይሰጡናል። አጠር አድርገው እባክዎትን ማብራሪያውን እንዲሰጡ እንጋብዛለን።
እሺ፣ አመሰግናለሁ ሲስተር ዋሚ። እሺ፣ እንዴት ናችሁ? ሰላም ናችሁ ሁላችሁም?
ሰላም።
ስሜ ምናልባት በአብዛኛቻችሁ ላንተዋወቅ እንችላለን። ዶክተር ተመስገን በአጋጣሚ ስላገኘው ደስ ብሎኛል። ራሴን ከማስተዋወቅ ጀምራለሁ። ስሜ ጌታሁን ስንታየው እባላለሁ። በሐዋሳ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የካንሰር ሕክምና ክፍል አስተባባሪ ነኝ። እንግዲህ ዛሬ ሲስተር ዋሚ በነገረቻችሁ መሰረት አጠር አድርጌ አንዳንድ መሰረታዊ ናቸው የሚባሉ ነገሮች ላይ ስለ ካንሰር ሀሳብ ለመስጠት ሞክራለሁ። እድሉን ስለሰጣችሁኝ አመሰግናለሁ። መጀመሪያ ካንሰር ምንድን ነው ከሚለው ስንጀምር ካንሰር ከሰውነታችን ክፍል የሚነሳ ሲሆን ከሰውነታችን ሴሎች የሚነሳ ነገር ነው። የሰውነታችን ሴሎች ከቁጥጥር ውጭ የሆነ መራባት ሲከሰት ካንሰር እንለዋለን። እነዚህ የሰውነታችን ክፍል ውስጥ ወይም ሴሎች የምንላቸው በመራባት አንድ ላይ በመሆን እብጠት ይፈጥራሉ። እነዚህ እብጠቶች ወይ የካንሰርነት ይዘት ያላቸው ወይ የሌላቸው ይሆናሉ። የካንሰርነት ይዘት የሌላቸው እብጠቶች በአብዛኛውን በሰው ላይ ጉዳት የማያደርሱ ሲሆኑ፣ ሌሎቹ የካንሰርነት ባህሪ ያላቸው እብጠቶች ወደ ሌላ የሰውነት ክፍል በመሄድ በሰው ጤና ላይ ጉዳት የሚያደርሱ ናቸው። በአጠቃላይ ስናየው ካንሰር ማለት ከቁጥጥር ውጪ የሆነ የሰውነት ሴሎች መራባት ነው ብለን እንገልጸዋለን። ወደ ካንሰር አይነቶች ስንሄድ በዓለማችን ላይ ከ100 በላይ የሚሆኑ የካንሰር አይነቶች አሉ ተብሎ ይታሰባሉ። ነገር ግን በአብዛኛው በዓለም ላይ ተስፋፍተው የሚገኙ ካንሰር አይነቶች አሉ። ለምሳሌ ጡት ካንሰር፣ የማህፀን በር፣ የአንጀት፣ የሳምባ የምንላቸው በቀዳሚነት በዓለማችን ላይ በርካታ ሰዎችን የሚያጠቁ የካንሰር አይነቶች ናቸው። እነማን ናቸው በካንሰር የሚጠቁት የሚለውን ስናነሳ በህይወት ዘመን ውስጥ አንድ ሰው በካንሰር የመጠቃት እድል አለው። ነገር ግን በጾታ ስንለየው ሴቶች ከወንዶች የተለየ የተሻለ የመጠቃት እድል አላቸው። ጥናቶች እንደሚያሳዩት 67% የሚሆነውን ከመቶ የሚይዙት ሴቶች ናቸው። ይህም የሆነበት ተፈጥሯዊ አወቃቀራቸው፣ ለምሳሌ የጡት፣ የማህፀን በር፣ እነዚህ እነዚህ ነገሮች ካሉት የካንሰር አይነቶች በአብዛኛውን ቁጥር የሚይዙ ስለሆኑ ሁሉም ሰው በካንሰር የመያዝ እድል አለው። ነገር ግን ከወንዶች እና ከሴቶች ስናይ ሴቶች ከወንዶች በበለጠ በካንሰር የመጠቃት እድል አላቸው። ቅድም ጥያቄያችን ላይ መግቢያ ላይ እንደተነሳው ካንሰር ተላላፊ ነው ወይስ አይደለም የሚለውን ስናይ ካንሰር ተላላፊ ካልሆኑ በሽታዎች መካከል አንዱ ነው። ልክ ግፊት፣ ስኳር ከምንላቸው ህመሞች ተመሳሳይነት ያለው ወይም ተላላፊ ካልሆኑ በሽታዎች የሚመደብ ነው። ነገር ግን ይህንን ስንል አንዳንድ ጥናቶች፣ አንዳንድ እንትኖች እንደሚያሳዩት ካንሰር ተላላፊ ባይሆንም በዘር ተዋርሶ የምንለው ይሄ የዘር ተዋርሶ የመከሰት እድል ይኖረዋል። አንድ ሰው በዘር ተዋርሶ ከ5 እስከ 10% እድል ይኖረዋል። ቅድም ከላይ ለማብራራት እንደሞከርኩት በዓለማችን ላይ ከ100 በላይ የሚሆኑ የካንሰር አይነቶች አሉ። ከዛ ውስጥ ከ50 የሚያህሉ የዘር ተዋርሶ ይኖራቸዋል። ለምሳሌ እንደ ጡት ካንሰር፣ የአንጀት ካንሰር፣ የዘር ፍሬ የምንላቸው በወንዱም በሴቱም የዘር ፍሬ፣ ጣፊያ እንደዚህ እንደዚህ የሚባሉት በአብዛኛውን የዘር ተዋርሶ ያላቸው ካንሰር አይነቶች ናቸው። የካንሰር አጋላጭ ምክንያቶችን ብናይ ካንሰር የተለያዩ አጋላጭ ምክንያቶች ቢሆኑም የካንሰር አጋላጭ መንገዶችን የምንላቸውን በሶስት ከፍለን ማየት እንችላለን። የመጀመሪያው የአኗኗር ዘይቤ ነው። ይህን ስንል አመጋገብ፣ የውፍረት፣ አልኮል፣ ሲጋራ ማጨስ እነዚህ እነዚህ ከአኗኗር ዘይቤያችን ጋር ተያይዘው ሰዎችን ለካንሰር ያጋልጣሉ ተብሎ ይታሰባል። ሌላው አካባቢያዊ የምንላቸው የአካባቢ አየር ብክለት፣ ለምሳሌ ወይ ሰዎች በኬሚካል፣ ከፍተኛ የሆነ የፀሐይ ብርሃን መጋለጥ፣ እነዚህ እነዚህ አይነት ነገሮች ለቆዳ ካንሰር የማጋለጥ እድላቸውም ሰፊ ስለሆነ በሁለተኛ ደረጃነት በአካባቢያዊ የሚለውን እናያለን። ሌላው አጋላጭ ናቸው ተብሎ የሚታሰቡት ሰውነት በተለያዩ ቫይረሶች የመጠቃት እድል ሲኖረው፣ ለምሳሌ የጉበት በሽታ የምንለው hepatitis B virus የሚባለው በሽታ የጉበት ካንሰር የመከሰት እድል እንዲኖረው ያደርጋል ማለት ነው። ስለዚህ የካንሰር አጋላጭ ምክንያቶች የምንላቸውን በሶስት ከፍለን ማየት እንችላለን። ሌላው ወደ ካንሰር ምልክቶች ስንሄድ የካንሰር ምልክቶች እንደየካንሰር አይነቶቹ የተለያዩ ቢሆንም ግን ጠቋሚ ናቸው የምንላቸው ምልክቶች ይኖራሉ። ከነዚህ ውስጥም ያልተለመደ የሆነ ከሰውነት የሚወጡ ፈሳሾች፣ ለምሳሌ ከብልት የሚወጡ፣ ፊንጢጣ በኩል የሚወጡ የተለያዩ ያልተለመዱ ፈሳሾች ካሉ፣ ያልተለመደ እብጠት፣ ቁስል በቶሎ አለመዳን፣ የቆዳ ላይ ለውጦች ለምሳሌ የጉበት፣ የኩላሊት፣ የቆዳ ካንሰሮችን የሚያሳዩ ጠቋሚ ነገሮች ናቸው። ሌላ የሰውነት ክብደት መቀነስ፣ ያልተለመደ የሰውነት ያለ ምክንያት አንድ ሰው ከ5 ኪሎ በላይ ክብደት የመቀነስ እድል ካለው ጠቋሚ ምልክት ነው ብለን እናስባለን። በተጨማሪ ሳል፣ የመዋጥ ችግር፣ የድምፅ መቀየር፣ ከፍተኛ የሆነ የድካም ስሜቶች፣ ደም፣ የአንጀት ካንሰር ጠቋሚ ምልክቶች ሊሆኑ ይችላሉ። የሰገራና የሽንት ሂደት መቀየር፣ እነዚህ እነዚህ ነገሮች የካንሰር ጠቋሚ ናቸው ብለን የምናስባቸው ምልክቶች ናቸው። ነገር ግን እነዚህ ምልክቶች በአንድም በሌላም መንገድ በተለያዩ ህመሞች ምክንያት ሊከሰቱ ይችላሉ። ነገር ግን አንድ ሰው እነዚህ ምልክቶች ካየ ጥንቃቄ ወስዶ ንቁ ሆኖ ራሱን መታየት ወይም በጤና ባለሙያዎች ዘንድ ሄዶ የምርመራ ማድረግ አለበት ብለን እንመክራለን። ይህን ካነሳን ካንሰር ደረጃ አለው። ካንሰር አራት አይነት ደረጃ አለው። የመጀመሪያ ደረጃ 1 ወይም stage 1 የምንለው የካንሰር እብጠቱ በመጠን ትንሽ ሆኖ በቦታው የተወሰነ ሲሆን ደረጃ 1 እንለዋለን።
ደረጃ 2 የምንላቸው በመጠን ከፍ ያሉ ነገር ግን ህመሙ በቦታው የተወሰነ ሲሆን ደረጃ 2 እንላለን። ደረጃ 3 በመጠን ትልቅ ሆኖ ነገር ግን በአካባቢው ላይ የተሰራጨ ሲሆን ደረጃ 4 እንለዋለን። የመጨረሻው ደረጃ ይቅርታ ደረጃ 3 እንለዋለን። የመጨረሻው ደረጃ ደረጃ 4 የምንለው ነው። ይሄ ደግሞ ከካንሰሩ መነሻ ወደ ሌላ የካንሰር ክፍል ሲሄድ ወይም ሲሰራጭ ደረጃ 4 እንለዋለን። ይህ እንዳለ ሆኖ ካንሰርን በምን መመርመር ይችላል፣ እንዴት መታወቅ ይችላል የሚለውን ለመጥቀስ ሲያህል የካንሰር ምርመራ የሚካሄድባቸው በሶስት መክፈል ይቻላል። መጀመሪያው ምልክቶች አይተን ለበለጠ ምርመራ መነሳት ይቻላል። ሌላው በመሳሪያ ምርመራ የምንለው ራጅ፣ ultrasound፣ CT scan፣ MRI የምንላቸው መሳሪያዎች አንድ የመመርመሪያ መንገድ ይሆኑናል። ሌላው ናሙና በመውሰድ biopsy ወይም FNC የምንላቸው በመውሰድ ማየት ይቻላል እና እነዚህም በማድረግ ካንሰር ነው ወይስ አይደለም የሚለውን ማረጋገጥ ይቻላል። ይህን ካልን ዘንድ ካንሰር ሕክምና አለው ወይስ የሕክምና መንገዶች እነማን ናቸው የሚለውን ለመጥቀስ ስንሞክር ካንሰር ጊዜ ከተደረሰ ሕክምና አለው። በሀገራችን ውስጥ የሚሰጡ በርካታ አይነት የካንሰር ሕክምና መንገዶች አሉ። በአጠቃላይ የካንሰር የሕክምና መንገዶችን ስናይ በአራት ከፍሎ ማየት ይቻላል። የመጀመሪያው ቀዶ ጥገና ወይም surgery የምንለው ነው። ሁለተኛው የጨረር ሕክምና radiotherapy የምንለው ነው። ሶስተኛ ኬሞቴራፒ የምንለው በደም ስር የሚሰጥ የሕክምና አይነት ነው። አራተኛ immunotherapy ወይም targeted therapy እንለዋለን። ይሄ የሰውነትን የአቅም ወይም ካንሰሩን የመከላከል ብቃት የመጨመር ሕክምና ሂደት ነው። በሀገራችን ያለውን የሕክምና አሰጣጥና ሂደት ያለበትን ደረጃ ጠቀስ አድርጌ ለማለፍ ስሞክር በሀገራችን ከአዲስ አበባ ውጪ 5 የካንሰር ሕክምና ማዕከላት በመገንባት ላይ እና ስራ በመስራት ሂደት ላይ ይገኛሉ። አዲስ አበባ ላይ የቅዱስ ጳውሎስ ኮሌጅ እንዲሁም የጥቁር አንበሳ ሆስፒታል የካንሰር ሕክምና እየሰጠ ነው። ሌሎች ጅማ አለ፣ ሐዋሳ አለ፣ መቀሌ፣ ባህር ዳር እና ሐረር ላይ አሉ። በተጨማሪ የ chemotherapy site ኦች አሉ ኢትዮጵያ ውስጥ ናዝሬት ላይ ወይም አዳማ፣ አሰላ፣ ሶዶ፣ ወራቤ እነዚህ አካባቢዎች ላይ የ chemotherapy service ኦች እየተሰጡ ይገኛሉ። እንዲሁም በበርካታ ቦታዎች ላይ በመስፋፋት ይገኛል። ነገር ግን የዋናውን ሕክምና የ chemo የጨረር ሕክምናውን ስናይ በሀገራችን ውስጥ የጨረር ሕክምና በአሁኑ ሰዓት በሁለት ቦታዎች ላይ ያለው። አንደኛው ቀደምቱና የመጀመሪያው በኢትዮጵያ ውስጥ የጥቁር አንበሳ ሆስፒታል ላይ ሲሆን በቅርብ ከ2 ወር ከ3 ወር በፊት የጅማ ሆስፒታል የጅማ የካንሰር ማዕከል የጨረር ሕክምና ሰጥቷል። ይህ ማለት እንግዲህ ባለን 100 ምናምን ሚሊዮን ህዝብ ውስጥ ሁለት የካንሰር የጨረር ሕክምና ማዕከል ነው ያለን። ይህ ደግሞ እንደሚታየው በአመቱ ውስጥ በርካታ አዳዲስ የካንሰር ታማሚዎች ይታያሉ። እነዚህ ሰዎች ደግሞ ይህንን ሕክምና ለማግኘት ዝቅተኛ እስከ 6 ወር ወረፋ የመጠበቅ ይታያል። አገር አቀፍ በአመት ውስጥ መድኃኒት ያገኛሉ ተብሎ የሚታሰብ እስከ 5500 የሚደርሱ ብቻ ናቸው ሕክምናውን አፋጣኝ ያገኛሉ ተብሎ የሚታሰበው። ይህን ያህል ስለ ሕክምናው አንዳንድ ነገሮች ከገለጹ ለማጠቃለል ያህል ካንሰርን መከላከል ይቻላል። አዎ፣ መከላከላቸው ካንሰር አይነቶች አሉ። የመከላከያ መንገዶቻችን አንደኛውና ዋነኛው ቅድም ካነሳኋቸው አጋላጭ መንገዶችን መከላከል ነው። መጀመሪያው ቅድም እንዳነሳነው የሰውን አኗኗር ዘይቤ ማስተካከል ነው። የአመጋገብ፣ ውፍረት፣ አልኮል፣ ሲጋራ እነዚህ ነገሮች ማስተካከል አንደኛው ነው።
ሌላኛው የሰውነት በቫይረስ እንዳይጠቃ ለምሳሌ ቅድም ጉበት፣ አካባቢያችንን መጠበቅ፣ እነዚህ ነገሮች አንደኛው የመከላከያ መንገዶች ናቸው። ሌላው እስካሁን ባለው ሁኔታ ውስጥ በክትባት መከላከል ካልናቸው ካንሰር አይነቶች መካከል አንደኛው እና እስካሁንም ክትባት እየተከላከል ነው ያለነው የማህፀን በር ካንሰር ነው። ይህም የማህፀን በር ካንሰር ክትባት አለው። Human papilloma virus በሚባለው ቫይረስ የሚመጣ ነው። ይህን ደግሞ ክትባት በማግኘት መከላከል ይቻላል። ስለዚህ ወደ ጠቅለል ሳረገው የካንሰር ህመም በሀገራችን ላይ እጅግ ስር እየሰደዱ ከመጡ የጤና ችግሮች መካከል አንዱ ነው። ስለዚህ ሕክምናውም በሀገራችን ባለው አሁን ሁኔታ ላይ ተስፋፍቶም እየተሰራበት ይገኛል። ነገር ግን በቂ የሚባል ስላልሆነ በርካታ ዜጎች ማህበረሰቦችን ዋጋ እያስከፈለ የሚገኝ የጤና ችግር ነው። ስለዚህ ይህን የጤና ችግር ቅድም ባልናቸው አጋላጭ መንገዶችን መከላከል ራስን ይኖርብናል እላለሁ። እንግዲህ ይህን ያህል ስለ ካንሰር እንደ መግቢያ ካልኳችሁ።
ጌችዬ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በዚህ በአድማጭ ተመልካቾቻችን ስም አመሰግናለሁኝ። ስለሰጠህን ማብራሪያ በጣም እናመሰግናለን። እኛ ዛሬ የያዝነው የቅድመ ካንሰር ምርመራ ነው ስልጠናው። ነገር ግን ይህንን የካንሰር በጣም ብዙ ጥያቄዎች አሁንም ራሱ ጥያቄዎች እየተጠየቁ ነው። ከዚህ በፊት በውስጥ መስመር የተጠየቅናቸው ጥያቄዎች አሉና እንደው ድጋሚ ቃል ገብተህ እንድትሄድ ስለፈለግኩኝ ነውና ብዙ ጥያቄዎች ይኖሩናል። በቀጣይ ክፍል ስለ ካንሰር አንዳንድ ነገሮች የምንወያይበት ይኖራል። የውይይት መድረክ።
አመሰግናለሁ sister። እንዴት ናችሁ? ሁላችሁም ሰላም ናችሁ? ቤተሰብ
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ሳምንቱ እንዴት ነው? ጌች በጣም thank you ስላገኘሁ ደስ ብሎኛል። ስለዚህ ወደ ዛሬው አርዕስት ስንገባ ስለ ማህፀን በር ካንሰር ነው የምናወራው። ስለዚህ ማህፀን በር ካንሰር፣ ስለ ማህፀን በር ካንሰር ከማውራታችን በፊት ስለ ማህፀን በር የምንለውን ብናወራ የተሻለ ይመስለኛል። ብዙውን ጊዜ ሰው ማህፀን በር ያው አብዛኛው ሰው አይረዳው። ማህፀን በር የሚባለው የሴቶች የመራቢያ አካላት አሉ፣ ብዙ ናቸው። ከዛ ውስጥ አንደኛው ማህፀን አለ። ማህፀን ማለት ልጅ የሚቀመጥበት ነው። ይሄ ልጅ የሚቀመጥበት ማህፀን፣ ከዛ እሱ ለየት ከማህፀን ደግሞ ወደ ውጪ ጫፍ ላይ ማህፀን በር አለች። ስዕሏ ላይ እቺ ክቧ የምትታየው እሷ ማህፀን በር or cervix በእንግሊዝኛ የሚባለው። እቺ ማህፀን በር ስራ አለው። በዋናነት ፈሳሽ በግንኙነት ጊዜ ፈሳሽ እንዲወጣ የሚያደርገው እሱ ነው። ጾታዊ ግንኙነት ሲደረግ ፈሳሽ የሚወጣው ከሷ ላይ ነው። እዛ ጋር ያሉ እጢዎች ናቸው ፈሳሽ የሚያመርቱት እና ለግንኙነቱ እንዲሳለጥ የሚያደርጉት የምታደርገው እሷ ናት። አንደኛ። ሁለተኛ በእርግዝና ወቅት ማህፀን ውስጥ ያለው ነገር ተጠብቆ እንዲቆይ እንደ በር ነው የምትሆነው፣ ተዘግቶ ነው የሚቀመጠው። ስለዚህ ከማህፀን ውጭ ያለው ማንኛውም ነገር ወደ ላይ እንዳይሄድ በመጠበቅ ስራ ትሰራለች ማለት ነው። እሱ ነገር በመሳሪያ የሚታይ ነው። ብልት ውስጥ መሳሪያ ከገባ በኋላ ትታያለች ወደ ውጪ ማለት ነው። ስለዚህ ሁለት አይነት አለው። የውጪ ወደሚታየውና የማይታየው ነገር የማይታየው part አለው ማህፀን በር ላይ። እና አሁን ማህፀን በር ካንሰር ስንል ስለ ማህፀን ሳይሆን ስለዚህ ስለ በሯ ነው የምናወራው ማለት ነው። እሷ ላይ የሚመጣ ካንሰር፣ እሷ ላይ ብዙ ጊዜ የሚከሰት ካንሰር አለ። ስለዚህ ካንሰር ነው የምናወራው። ይሄ ካንሰር ማህፀን በር ካንሰር ማለት በማህፀን በር ላይ ያለ ካንሰር እና በጣም ብዙ የሆነ ጥሩ ጎን አለው ይሄ ካንሰር በባህሪው። አሁን አሁን በጣም መከላከል የምንችለው ከሚባሉ ካንሰሮች ውስጥ አንዱ ነው። መከላከል ብቻ ሳይሆን ማዳን የሚቻልበት ከሚባሉ ካንሰሮች ውስጥ አንዱ ነው። ብዙ ነገር ስላለው ማለት ነው። ክትባትም አለው፣ ሕክምናም አለው፣ ደረጃ አለው። ብዙ ጥሩ ጎኖች አሉት። ይሄኛው ካንሰር እንዴት እንደሚመጣም ይታወቃል ማለት ነው። ስለዚህ የምናወራው ስለዚህ ካንሰር ከሆነ፣ ስለ ማህፀን በር ካንሰር ከሆነ፣ ማህፀን በር ካንሰር ምን ሊያመጣ ይችላል ሲባል መከላከል የቻልነውን የሚያመጣው ምን እንደሆነ ስለሚታወቅ ነው። አሁን ጥናቶች እየመጡ፣ ሕክምናው እያደገ፣ ምርመራው እያደገ አሁን already የማህፀን በር ካንሰር 99%ቱ ምክንያቱ human papilloma virus የሚባለው ነው። ስለዚህ human papilloma virus የ99%ቱን የማህፀን በር ካንሰር ምክንያት ነው። የተቀሩት ከ1 እስከ 2% ያሉት ደግሞ ከሱ ውጪ የሆኑ አሉ። ምክንያቱም አብዛኛው 99%ቱ። ስለዚህ human papilloma virus ን በደንብ ማወቅ፣ human papilloma virus እንዴት ይተላለፋል፣ እንዴት ይይዘናል፣ እንዴት ወደዛ ሊመጣ ይችላል የሚለውን ካወቅን አንደኛውን መከላከል የምንችልበትን መንገድ እናውቃለን ማለት ነው። ስለዚህ human papilloma virus ምንድን ነው የሚለውን ስናይ human papilloma virus ማለት ቫይረስ ሆኖ በአባላዘር በሽታ እንደ አባል በግንኙነት ጊዜ የሚተላለፍ እንደ ማንኛውም አባላዘር በሽታ ነው ማለት ነው። አባላዘር በሽታ አለ፣ አሁን ቅጥኝ ጨብጥ ምናምን የሚባለው እንደዛ ሆኖ ይሄ ቫይረስ ነው። ስለዚህ በግንኙነት ባልተቆጠበ ግንኙነት ጊዜ የሚያዝ፣ ይሄ ጥንቃቄ ባልተደረገ ግንኙነት ጊዜ የሚተላለፍ ቫይረስ ነው ማለት ነው። ስለዚህ አሁንም ምንድን ነው ማለት ነው፣ ምክንያቱም ካወቅን፣ የሚመጣበትን መንገድ ካወቅን እንዴት ነው ተጋላጭ የምንሆነው ለዚህ ቫይረስ የሚለው ጋር እንመጣለን ማለት ነው። ለዚህ ቫይረስ ተጋላጭ በጣም በሚገርም ሁኔታ አሁን ይሄን ካንሰር መከላከል እንችላለን። ነገር ግን በጣም አሁንም በጣም ብዙ ሞቶችን እያስተናገደ ነው። ካንሰር ጋር የተያያዘ ሞቶች ከሚከሰቱት በአራተኛ ትልቁ የሚከሰተው በዚህ ምክንያት ነው። በአመት ወደ 350 ሺህ ሴቶች ይሞታሉ በዓለም ላይ። ከዛ ውስጥ ወደ 80%ቱ የሚሆነው ይሄ ደሃ ሀገራት የሚባሉት እኛን ጨምሮ ማለት ነው፣ ደሃ ሀገራት ላይ ነው የሚከሰተው። እኛ ሀገር በግምታዊ ወደ 6000 ካንሰር በሽታ አንድ የማህፀን በር ካንሰር በየአመቱ እስከ 6000 ይገኛል። 6000 ወደ 7000 ይጠጋል። ከዛ ውስጥ ወደ 4000 ደግሞ በየአመቱ ይሞታል። እኛ ሀገር ብቻ 4000 ሰው ይሞታል ማለት ነው። ግን እኛ መከላከል የምንችለው ነገር ነው። መከላከል የምንችለው ነገር ነው። አሁን ወደ አደጉት ሀገራት ስንሄድ ያደጉት ሀገራት ሙሉ በሙሉ ተቆጣጥረውታል ማለት ይቻላል። አሁን ከማህፀን በር ካንሰር የተነሳ የሚሞቱት ከ2% ወርዷል። እሱ ከ2% በታች ነው። እኛ ጋር ግን ከካንሰር ጋር በተያያዘ ሞት የ27%ቱን ወደ 23%ቱን ይይዛል የማህፀን በር ማለት ነው። በእርግጥ የተለያየ የተዛባ የተለያየ ቁጥር አለ እኛ ጋር፣ 18 የሚልም አለ፣ 8 የሚል አለ፣ 20 የሚል አለ። የተለያዩ ጥናቶች እንደሚያሳዩት ማለት ነው። ግን ዓለም ላይ ሌሎች ዓለም በተለይ ያደጉት ሀገራት ከ2% በታች አድርገውት፣ ምክንያቱም በጣም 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 ህዝቡን ሁሉን ህዝብ ያካተተ ክትባት፣ ህዝቡን ያካተተ የመከላከል ዘመቻ ስለተካሄደ ነው። ከዛ የተነሳ በጣም ቀንሰዋታል። በዋናነት የደሃ ሀገር ችግር እየሆነ ነው። በዋናነት ያላደጉት ሀገራት ችግር ነው የሚሆነው ማለት ነው። አንድ ሴት ያላደገ ሀገር ላይ ለምሳሌ አሁን ይሄ መካከለኛ ገቢ ካላቸው ሀገሮች በመኖሯ ብቻ ለዚህ ቫይረስ የመጋለጥ አቅሟ ወደ 30% ይጨምራል። በዚህ በሽታ የሞት አቅሟ ወደ 30 35% ይጨምራል። ይሄ ለምንድነው? ክትባትና የመከላከል እነዚህ ቅድመ ካንሰር ምርመራዎችን አለማድረግ በጣም ከፍተኛ ነው። ይሄ ካለመስፋፋት ቅድመ ካንሰር ምርመራዎች ላይስፋፉ ይችላሉ። ክትባት ላይኖር ይችላል። በዛ በዛ ምክንያት በሀገር ላይ ከፍ ያለ ቁጥር ይኖራል ማለት ነው። እና እነዚህ ይሄ ክትባትን ቅድመ ካንሰር ምርመራን ካረግን የመከላከል እንችላለን ማለት ነው ማህፀን በር ካንሰር። ስለዚህ ይሄን ያህል ስለ ማህፀን በር ካንሰር ካወራን ምንድነው የሚያመጣው የሚለውንም ካወራን፣ ስለዚህ መተላለፊያ መንገዱ ምንድን ነው? ማን ነው ለዚህ ተጋላጭ የሆነው group ከተባለ አብዛኛው ሴቶች ማንኛውም ሴት በተለይ ማንኛውም ሴት ተጋላጭ ናቸው። በአብዛኛው ግን አለ እድሜ ከ20 ዓመት በፊት ግንኙነት፣ ጾታዊ ግንኙነት የሚጀምሩ ሴቶች ለዚህ ተጋላጭ ናቸው። ከአንድ በላይ ጓደኛ ያላቸው፣ ያልተቆጠበ ብዙ ከሆኑ ግንኙነት ማድረግ፣ ያልተቆጠበ ጥንቃቄ የጎደለው ግንኙነት ማድረግ፣ ከአንድ በላይ ሰው ጋር ግንኙነት ማድረግ፣ እነዚህ ቫይረሱ ያው የሚተላለፍበት መንገድ በዋነኛው ግንኙነት፣ ጾታዊ ግንኙነት ስለሆነ የሚተላለፉ መንገዶች። ሌላኛው ሲጋራም ለዚህ፣ ሲጋራ ማጨስ ለዚህ ከሚያጋልጡ ነገሮች አንደኛው ነው። ይሄ በሽታ መከላከል አቅማችን መቀነስ like HIV ካለ፣ HIV ያላቸው ሰዎች ለዚህ መጋለጥ ካንሰር በጣም ከፍተኛ ነው። አሁን ሌላ ካንሰር ካለ የካንሰር መድኃኒት የሚወስዱ ሰዎች ለዚህ በጣም ተጋላጭ ናቸው። ድሃ ሀገር ላይ መኖር፣ ምርመራ፣ ይሄ ምርመራ፣ ቅድመ ካንሰር ምርመራ፣ ክትባት የሌለበት ሀገር ላይ መኖር የተጋለጠ፣ low socio economic status ባለው ድሃ የተያዘ ነገር ላይ መኖር በጣም ለዚህ ተጋላጭ ያደርጋል። በዋናነት ግን ያልተቆጠበ ግንኙነት ማድረግ እና ጥንቃቄ የጎደለው ግንኙነት ማድረግ ለዚህ ተጋላጭ ያደርጋል። ለምንድን ነው ግንኙነት ከ20 ዓመት በታች፣ ከ18 እስከ 20 ዓመት ከዛ በፊት በታች የሚደረጉ ግንኙነት ተጋላጭ ያደርጋሉ? ይሄ ለምንድን ነው? በዚህ ሰዓት ነው ሴት ልጅ ለአቅመ ሔዋን እየደረሰች ባለችበት ጊዜ ሰውነቷ ላይ የሚኖር ለውጥ አለ። የጡት ማደግ፣ ዳሌ መስፋት፣ ድምፅ ላይ ጸጉር፣ የተለያየ የብልት አካባቢ ጸጉሮች ማለት ከዛ ጋር ተያይዞ ሲመጣ ይሄ የሚታይ ነው። ውስጥ ደግሞ ማህፀን በር ላይ የራሱ የሆነ ለውጥ አለ። የራሱ የሆነ ለውጥ አለ። የማበጥ የማደግ ነገር አለ። እነዚህ ማበጥና ማደግ ሲኖር በዚህ ያደገ ባለበት ጊዜ ግንኙነት ሲደረግ ቫይረሱ በቀላሉ እነዚህ እዛ ላይ የሚኖሩ ለውጦች አሉ፣ ለመጋለጥ አቅሙ ከፍተኛ ይሆናል ማለት ነው። ስለዚህ በዋናነት ቀደም እንዳልኳችሁ አለ ጊዜ የሚደረጉ ያለ ጊዜ ሳይደርስ የሚደረጉ ግንኙነቶች ለዚህ ተጋላጭ ያደርጋሉ ነው ማለት ነው። ስለዚህ አሁን ስለ ቫይረሱ እናውራ ከተባለ ስለ human papilloma virus አይነቶች አሉ። ቫይረስ 6፣ 7፣ 6 አለ፣ 11 አለ፣ 16 አለ፣ 18 የሚባሉ ቁጥሮች አሉ። ከዛ ውስጥ 18 እና 16 ነው በዋናነት ለካንሰር የሚያጋልጠው። ከዛ አሉ 31፣ 35 ያለ ይቀጥላል፣ እየጨመረ ይሄዳል ማለት ነው። ብዙ አይነት ቫይረሶች አሉ። በዋናነት ግን 90%ቱ እስከ 70%ቱ፣ ከ70 እስከ 80%ቱ በሁለቱ ነው እና ሌሎቹ ሲጨመር እስከ 90 ምናምን percent ይሄዳል ማለት ነው። ስለዚህ እንዴት አድርገን ነው እንድንከላከል? ለምንድን ነው ይሄ ቫይረስ የተሻለ አጋጣሚ ይፈጥራል፣ ጥሩ ቫይረስ ነው በባህሪው ይባላል። እንደ አባላዘር፣ በአባላዘር በሽታ የሚተላለፍ ቫይረስ ነው የሚባለው በአባላዘር ቫይረስ ስለሚተላለፍ ነው። ጥሩ አጋጣሚ ይሰጣል የተባለው ለምንድን ነው ለሚለው በትክክል ምክንያቱን ስለምናውቅ፣ አብዛኛው ካንሰሮች ምክንያታቸው አይታወቅም። ስለዚህ ለሆነ ነገር ምክንያት ካወቅን ሕክምና ማግኘት እንችላለን ማለት ነው። ስለዚህ በባህሪው ምን ይሆናል? ካንሰር ቫይረሱ ዛሬ አንድ ሴትን ከያዛት አብዛኛው በራሱ በራሱ ይድናል። አብዛኛው በራሱ ይድናል። በዋናነት ወደ ካንሰር የሚቀየሩት persistent infection፣ ራሱ ቆይቶ ኢንፌክሽኑ ሳይድን የሚቆይ ከሆነ ጊዜ ነው። ሳይድን የሚቆይ ማለት በትንሹ ከ12 እስከ 15 ዓመት ይፈጃል። ከያዘ በኋላ ከ12 እስከ 15 ዓመት በኋላ ነው ወደ ካንሰር የሚቀየረው። ስለዚህ ጊዜ ይሰጣል ማለት ነው። መሀል ላይ ረዥም ጊዜ ይሰጣል ካንሰር ከመሆኑ በፊት። ረዥም ጊዜ መስጠቱ ለምንድነው ጥቅሙ? ምርመራ ለማድረግ፣ መሀል ላይ የሚደረጉ ቅድመ ካንሰር ምርመራዎችን ማግኘት እንችላለን ማለት ነው። ይሄ ጥሩ አጋጣሚ ነው፣ ቫይረሱ በባህሪው የፈጠረው ማለት ነው። ሌላው ምንድነው? ማህፀን በርን የሚታይ መሆኑ ነው። በትንሹ ወደ ውጪ ስላለ ማየት እንችላለን በመሳሪያ። ይሄ ማየት መቻላችን ምርመራ ለመውሰድም እንዲቀልን አድርጎልናል ማለት ነው። እና ሌላኛውና ዋነኛው ደግሞ የተከላከልንበት ቫይረሱን ስለምናውቅ ቫይረሱን ማከም እንችላለን። ስለዚህ ቫይረሱን ማዕከል ያደረገ ክትባት አለ። ቫይረሱን ማዕከል ያደረገ ክትባት ድሮ እኛ ሀገር በጣም ውድ ነበር፣ በጣም አይገኝም ነበር። አዲስ አበባ አንዳንድ ፋርማሲዎች አሉ፣ በጣም ውድ ነው፣ ድሃ አይችልም። እና የድሮዎቹ ሁለት አይነት አሉ፣ ጋርዳሲል እና ሰርቫሲል የሚባሉ ሁለት አይነት ክትባቶች አሉ። ሁለቱም target የሚያደርጉት አራት አራት፣ ትልቁ አራት ቫይረሶችን ብቻ ነው። አሁን ግን አንዱ nonavalent የሚባለው ዘጠኝ ቫይረሶችን ሁሉንም በቃ ማለት ይቻላል ሁሉንም ካንሰር ሊያመጡ የሚችሉ ቫይረሶችን መከላከል የሚችል ክትባት መጥቷል። ዘጠኙን የሚያክም ማለት ነው። ይሄ ክትባት አለ። ይሄ ክትባት ከ13 ዓመት ጀምሮ ላሉት ሴቶች ይሰጣል። ከ9 ጀምሮ መስጠት ይቻላል። እድሜ ገደብ በእርግጥ እስከ 23፣ እስከ 20 ይሰጣል። እስከ 20፣ እስከ 23 መውሰድ ይቻላል ክትባቱን ማለት ነው። እና ይሄ ክትባት አለ። መንግስት አሁን በነፃ እየከተበ ነው። እንደውም በአዲስ አበባ ባለፈው ዓመት መሰለኝ ሙሉ ሙሉ ሴቶችን ለዚህ ጊዜ ባለው ከ13 እስከ 20 ያሉ ሴቶችን ሙሉ ለመከተብ ዘመቻ ሲያካሂድ ነበር። በየመንገዱ እየከተቡ ነበርና እዛ ይህን በማድረግ ያደጉት ሀገራት ይህን በማድረግ ነው ሙሉ በሙሉ መከላከል ይቻላል። ሙሉ በሙሉ ከዚህ የተነሳ ሞት ወደ ከ2% በታች ያደረጉት ይሄንን ክትባት ተግባራዊ በማድረግ። ስለዚህ አሁን ዘጠኝ ቫይረስን ሊያድን የሚችል፣ ዘጠኝ ቫይረስን ማዕከል ያደረጉ ክትባት አለ ማለት። ያ ማለት almost 99%፣ ወደ 98 99% የሚሆነውን የመከላከል አቅም ያለው ክትባት መጥቶልናል ማለት ነው። ሌላኛው ደግሞ እንዳልኳችሁ ቅድም፣ ስለዚህ አሁን መከላከል ስንል ብዙ አይነት መከላከሎች አሉ። እኛ ቅድመ ይሄ primary prevention የመጀመሪያ ደረጃውን ነው የምናወራው። አንደኛው ክትባት፣ ሁለተኛው ምክንያቱም ስለምናቅ፣ ምክንያቱ ቫይረስ ስለሆነ፣ ቫይረስ ደግሞ አለ ጊዜ በሚደረግ ግንኙነት ስለሚተላለፈው ጊዜውን ጠብቆ ግንኙነት ማለት ነው። ግንኙነትን ማድረግ ከፍ ብሎ መጀመር፣ ከፍ ብሎ ሲጀመርም ምን ማድረግ ነው? የተቆጠበ ግንኙነት ማድረግ ማለት ከአንድ ሰው ጋር ግንኙነት ማድረግ፣ ምናልባት ደግሞ ከአንድ በላይ እንደዚህ ግንኙነት የሚኖር ከሆነ ኮንዶምን መጠቀም፣ ኮንዶም በመጠቀም መከላከል ይቻላል ማለት ነው። ይሄን አሁን ከአንድ በላይ ወንድ የሚደረግ ግንኙነት ማለት ሴቷን ብቻ አይደለም የሚያመላክተው። ሴቷ ከአንድ ወንድ ጋር እያደረገች ግን ባልየዋ ከብዙ ሴት ጋር የሚያደርግ ከሆነ ያው ተጋዘስ ተመሳሳይ ነው። ከአንድ በላይ የሚባለው ከአንድ በላይ ወንድም ከአንድ በላይ ሴትም ጋር የሚደረግ ግንኙነት ለዚህ ተጋላጭ ያደርጋል ማለት ነው። ስለዚህ ተጋላጭ የሆኑበትን ምክንያት ከታወቀ ያን በመከላከልና ክትባት በመውሰድ፣ ሲያልፍ ደግሞ ምርመራዎችን በማድረግ የዚህን ቫይረስ ሁኔታ መከላከል እንችላለን። ሞት ከዚህ የተነሳ የሚመጣውን ሞት ሙሉ በሙሉ በሚባል ደረጃ በተለይ በ98% መከላከል ይቻላል ማለት ነው። ይሄ ቫይረሱ በተፈጥሮ ለዛ ነው ደሃ ሀገር ላይ ሲኖር እነዚህ ነገሮች ስለማይኖሩ ነው ሞት የሚጨምረው። በዛ ላይ ደግሞ የኑሮ ሁኔታም በተለይ በሽታ የመከላከል አቅማችንን የሚጎዱ ነገሮች ማንኛውም በዋናነት HIV ያለባቸው ሰዎች በሽታው በጣም ከሚጠነክርባቸው፣ በሽታው ቅድም መጀመሪያ ለመግቢያ ላይ ለመንገድ ነው፣ ቫይረሱ አብዛኛው ሰውነታችን ይከላከለዋል። አብዛኛው ሰውነታችን ያድነዋል። ከቫይረሱ ነፃ እንሆናለን። የቆዩት ግን ከ12 15 ዓመት በኋላ ምን ይሆናሉ? ወደ ካንሰር ይቀየራሉ። አብዛኛውን የሰውነታችን በሽታ መከላከያ ሴሎች ያጠፉታል። ስለዚህ አሁን HIV ያለባቸው ሰዎች እነዚህ ሴሎች ደካማ ስለሆኑ HIV ባለባቸው ሰዎች ላይ ምናልባት በጊዜ ሊመጣ ይችላል። ብዙውን ጊዜ የማህፀን በር ካንሰር average እድሜ የሚባለው ወደ 50 አካባቢ ነው። 48 50 አካባቢ ነው። በ range ካስቀመጥን ከ35 እስከ 50 ያለው ላይ ነው የሚኖሩት። ግን እነዚህ አሁን በተለይ HIV በሽተኞች ላይ እና የተለያዩ ካንሰር በሽተኞች ላይ ዝቅ ሊል ይችላል። ዝቅ ሊል ይችላል። ወደ ሀያዎቹም ሊወርድ ይችላል። በሚያሳዝን ሁኔታ እኛ ጋር ሲመጡ አብዛኞቹ ሴቶቻችን ደረጃው ከፍ ካለ በኋላ ነው የሚመጡት። ካንሰሩን መከላከል የምንችለው ቅድመ ካንሰር ነው። ካንሰር ከሆነ በኋላ ሕክምናው ትንሽ እየከበደ ነው የሚሄደው።
ካንሰር የሚሆነው ቅድም እንዳልኳችሁ average ወደ 40፣ 48፣ 49 ነው። የዛኔ ሲመጡ ጠንከር ካለ በኋላ ነው የሚመጡት ማለት ነው። በሽታው ቫይረሱ ለአስራ ምናምን ዓመት ቆይቷል፣ ወደ ካንሰር ተቀይሯል። ስለዚህ ደረጃ አለው። ደረጃ 1፣ ደረጃ 2፣ ደረጃ 3 አለ። ደረጃ 1 የምትባለው ሕክምና ይኖራል፣ ኦፕራሲዮንም ይኖራል፣ ሌላ ይሄ ጨረር ሕክምናም ይኖራል። ደረጃ 2፣ ደረጃ 3 ሲሆን ኦፕራሲዮን ማከም አይችልም፣ ወደ ጨረር ሕክምና ይሄዳል። ደረጃ 3፣ 4 chance ኡም የመግደል chance ኡም እየጨመረ ነው የሚሄደው በሽታው። አብዛኞቻችን የኛ ግን የሚመጡት በጣም ከፍ ካለ በኋላ ነው የሚመጡት። ይሄ ምክንያቱ ምንድነው? ይሄ ቅድመ ካንሰር ምርመራ ስለማይደረግ፣ ቅድመ ካንሰር ምርመራ በጣም አልተስፋፋም፣ ትንሽ ነው እኛ ሀገር። አሁን አንዳንድ ጥናቶች እንደሚያሳዩት ከሆነ ትንሽ ነው በጣም። መከተብ ካለባቸው ሰዎች፣ ምርመራ ማድረግ ከሚገባቸው ሰዎች ትንሽ 14% ብቻ እንዳደረገ ነው የተለያዩ ጥናቶች በተለያየ ሀገር የተደረጉት የሚያሳዩት። አሁን አለበት ይርጋለም ሆስፒታል የተሰራ አለ፣ አርባ ምንጭ ላይም የተሰራ አለ፣ እዛ ሐዋሳም የተሰራ አለ፣ አዲስ አበባ የተሰራ፣ የተለያየ የሆኑ ውጤቶችን የሚያሳየው ግን average እኛ ጋር በአስራዎቹ ውስጥ ነው ያለው። ይሄ ደግሞ በጣም ትንሽ ነው። ስለዚህ አብዛኞቹ ሳያውቁ በሽታው ደግሞ ምልክቱ በጣም ዘግይቶ ከፍ ካለ በኋላ ምልክት የሚያሳየው። ጠንካራ ሲሆን ምልክት ማሳየት የሚጀምረው ከፍ ሲል ነው። ማህፀን ምልክቶቹ ደም ማየት፣ በማህፀን ግንኙነት ጊዜ ደም መፍሰስ፣ ግንኙነት ካደረገ በኋላ ሴቶች ሲታጠቡ ደም ማየት ይጀምራሉ። ብዙ ምልክት የለው። በባህሪው ይሄ እንደ ሌሎች ካንሰር በሽተኞች ይሄ በጣም ክስት ማድረግ፣ ምግብ ፍላጎት መቀነስ፣ ሰውነታቸው ክብደት መቀነስ እንደዛ አይደለም። ካንሰር በሽታ የማህፀን በር ካንሰር ይለያል ከሌሎች ካንሰር። ሴቶቹ በጣም ጤናማ ናቸው። ምንም በሽታ ምልክት ምንም ስለ በሽታ አያወሩም። በጣም ስራቸው የሚሰሩ ጤናማ የሆኑ ወፍራም ናቸው። ግን ምን complain ያደርጋሉ? በማህፀን ፈሳሽ፣ ሽታ ያለው ፈሳሽ ማይተወኝ፣ ታክሜ እምቢ አለኝ። ይህን ለመከላከል ብዙዎቹ deodorant፣ ሽቶ ምናምን ይጠቀማሉ። ሰው እንትን እንዳይል ግን ደም ይፈሳል፣ ዝም ብሎ ይፈሳል። ሴት ልጅ ደም ወር አበባ ማየት ካቆመች በኋላ ከ40 50ዎቹ በኋላ እንደገና ምን ይሆናል? ደም መፍሰስ፣ ሽታ፣ ጠረን ያለው ፈሳሽ መውጣት። ከዛ ውጭ ምንም ሌላ ነገር የላቸው። ብዙ ሴቶች አሉ አሁን መስሪያ ቤት እየሰሩ በጣም ዝም ብሎ በመጡበት በጣም ከፍ ያለ ካንሰር እንደሆነ ተነግሯቸው የሚሄዱ አሉ። የምናገኛቸው ብዙ ጊዜ እኔ ራሱ በአካል ያው በጣም ብዙ ሴቶች አሉ እንደዛ ጤናማ፣ በጣም ዘናጭ፣ ግን ምክንያቱም እንደ ሌሎች ካንሰሮች ይሄ ሰውነት ውስጥ ቶሎ አይሰራጭም። እዛው አካባቢ ላይ ነው ጠንካራ የሚሆነው፣ እዛው አካባቢ ላይ ነው የሚሆነው። ስለዚህ ይሄ ነው በመጨረሻ ላይ ያው በጣም ከፍ ካለ በኋላ ማከም አስቸጋሪ ነው የሚሆነው ማለት ነው። ስለዚህ ይሄ ሁሉ የሚሆነው፣ ይሄ ሁሉ ጉዳት የሚያደርሰው ካንሰሩ፣ ይሄ ካንሰር ግን ቅድመ ካንሰር ምርመራ አለው። ካንሰር ከመሆኑ በፊት ከ12 እስከ 15 ዓመት ቫይረሱ ደማችን ውስጥ እዛ ማህፀን በር ላይ ከመቆየቱ በፊት ምርመራዎች አሉ። በዛን ጊዜ የሚያሳያቸው ምርመራዎች አሉ። ካንሰር ያልሆኑ ቅድመ ካንሰር ምልክቶች አሉ። እነዚህ ምርመራዎችን በማድረግ እኛ መከላከል እንችላለን። ምክንያቱም በዚህ ደረጃ ሕክምና ስላለ፣ በዚህ ደረጃ ማከም ስለሚኖር ማለት ነው። ከዚህ ቀደም ሲል ደግሞ ልጆቻችንን በ13 ዓመታቸው፣ ከ9 እስከ 13 ዓመታቸው ማስከተብ፣ ክትባቱ ነፃ ነው፣ መንግስት ጋር በአንድ ጊዜ ነው ማስከተብ። ይህን በማድረግ ከካንሰር በሽታ መከላከል እንችላለን። ምርመራዎችንና ተከታታይ ያሉ ምርመራዎቹ፣ ህክምናዎች እንዴት ነው የሚለውን ከሲስተር ዋሚ ጋር ምናልባት ልንቀጥል እንችላለን። ከኔ ጋር ተመልሰን እንገናኛለን።